በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ልጆች እንደምን ቆያችሁ? አሜን። አምላካችን ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ስነ ፍጥረት ክፍል 5 ቅዱሳን መላእክት። አምላካችን ቅዱስ እግዚአብሔር በዕለተ እሁድ ከፈጠራቸው ፍጥረቶች መካከል ቅዱሳን መላእክት ይገኙበታል። ቅዱሳን መላእክት እግዚአብሔር አምላክ ሰባቱ ሰማያትን ከፈጠረ በኋላ ቅዱሳን መላእክትን ፈጥሯቸዋል። እንግዲህ ስለ ቅዱሳን መላእክት ስናነሳ ቅዱሳን መላእክት እግዚአብሔር በዕለተ እሁድ የፈጠራቸው እግዚአብሔርን የሚያመሰግኑ እንደ ሰዎች ስሙን ለመቀደስ ክብሩን ለመውረስ የተፈጠሩ ፍጥረታት ናቸው። ከፍጥረታትም መካከል እነዚህ ሰውና መላእክት ለሕያውነት የተፈጠሩ ፍጥረታት ናቸው ማለት ነው። ስለ ቅዱሳን መላእክት ግብራቸውን በቅድሚያ እንመልከት። እንግዲህ ቅዱሳን መላእክት ለምሕረትም ለመዓትም የሚላኩ መላእክት ናቸው። ለምሳሌ በዘፍጥረት ምዕራፍ 19 ከቁጥር 1 ጀምሮ ስናይ የሎጥን ታሪክ እናገኛለን። በሰዶም ከተማ እግዚአብሔር የማይወደው እግዚአብሔር የሚያስቆጣ ነገር በመፈጸማቸው እግዚአብሔር በሰዶም ያሉ ሰዎችን ተቆጣ። አስነዋሪ ስራን በመስራታቸው ከተፈጥሮ ሕግ ከተፈጥሮ ስርዓት ውጪ ያለውን ስርዓት በመፈጸማቸው እግዚአብሔር ተቆጣቸው። በዛ ሀገር ውስጥ ደግሞ ይኖር የነበረ ሎጥ የተባለ ምስኪን ጻድቅ የነበረ ሰው ነበር። እሱም አብሮ እንዳይጠፋ ሁለቱ መላእክትን ልኮ ከዛ ከተማ እጁን ይዘው እንዳወጡት ቅዱሳን መጻሕፍት በዘፍጥረት ምዕራፍ 19 ላይ በስፋት ተጠቅሷል። ይሄ ለመላእክት እንደሚራዱን የሚያመለክት ነው። በዚሁም ደግሞ ለመዓትም ይላካሉ። አንደኛ ዜና መዋዕል ምዕራፍ 21 ከቁጥር 14 ላይ እግዚአብሔር ያጠፋት ዘንድ መልአኩን ወደ ኢየሩሳሌም ሰደደ ብሎ ይናገራል። ስለዚህ ቅዱሳን መላእክት ለመዓትም ለምሕረትም የሚላኩ መሆናቸውን ያመለክታል ማለት ነው። ሌላኛው እግዚአብሔርን ያለማቋረጥ የሚያመሰግኑት መሆናቸው ተጠቅሷል። በመዝሙረ ዳዊት ምዕራፍ 148 ከቁጥር 2 ጀምሮ ስንመለከት ቅዱሳን መላእክት ዘውትር እግዚአብሔርን የሚያመሰግኑት መሆኑን ያመለክታል። ሌላኛው እግዚአብሔርን የሚፈሩ ሰዎችን ይጠብቃሉ። በመዝሙር 90 ቁጥር 11 ላይ በመንገድ ሁሉ ይጠብቁ ዘንድ መላእክቱን ስለ አንተ ያዛቸዋል ብሎ ይናገራል መዝሙረኛው ቅዱስ ዳዊት ማለት ነው። ስለዚህ እግዚአብሔር ለሚፈሩት ጠባቂ ሆነው ይሾማሉ ማለት ነው። ሌላኛውም በዕብራውያን ምዕራፍ 1 ቁጥር 14 ላይ ሁሉ መዳንን ይወርሱ ዘንድ ስላላቸው ለማገልገል የሚላኩ የሚያገለግሉ መናፍስት አይደሉምን ብሎ ሐዋርያው ቅዱስ ጳውሎስ ይናገራል። ስለዚህ ቅዱሳን መላእክት እኛን ያገለግሉናል። ይልቁንም እግዚአብሔርን የሚፈሩትን ከመከራ ስጋ ከመከራ ነፍስ ይጠብቃሉ ማለት ነው። ሌላው ክፉ መናፍስትን ይቃወማሉ፣ ያስጨንቃሉ፣ ያባርራሉ። ስለዚህ ቅዱሳን መላእክት ርኩሳን መናፍስትን ምን ይላሉ? ያባርራሉ፣ ይቃወማሉ። ለምሳሌ በሰማይ ሰልፍ ሆነ፣ ሚካኤልና መልአኩም ዘንዶን ተዋጉ፣ ዲያብሎስም አልቻላቸውም ብሎ ይናገራል። በዮሐንስ ራእይ ምዕራፍ 12 ላይ ከቁጥር 7 ጀምሮ ምን ስንመለከት ማለት ነው። ስለዚህ ቅዱሳን መላእክት ምንድን ናቸው? ዲያብሎስን የሚያዋርዱት፣ ዲያብሎስን የሚቃወሙት፣ የሚያዋርዱት መላእክት መሆናቸውን ያመለክታል ማለት ነው። ሌላው የቅዱሳን ጸሎት ወደ እግዚአብሔር ያሳርጋሉ። በራእየ ዮሐንስ ምዕራፍ 8 ቁጥር 34 ላይ ተጠቅሷል። የቅዱሳን መላእክትን፣ የቅዱሳን ጻድቃን፣ የቅዱሳንን ጸሎት ወደ እግዚአብሔር ወደ ቅድስተ ቅዱሳኑ ያሳርጋሉ። ምክንያቱም የክህነትም ስራ ይሰራሉ ማለት። ለዚህ ነው ቅዱሳን መላእክት ሲሳሉ የካህን ልብስ ይለብሳሉ ወይም የክህነትን ልብስ ይለብሳሉ። ካህንም ናቸው፣ የሚያማልዱ፣ የሚያስታርቁ፣ ከእግዚአብሔር ዘንድ ምሕረትን የሚለምኑ ናቸው ማለት ነው። ሌላው ለእያንዳንዱ ሰው ቅዱሳን መላእክት ጠባቂ መላእክት አለው። ገና ከእናቱ ማህፀን ጀምሮ ሲወለድ ጀምሮ ጠባቂ መላእክት ይታዘዝለታል ማለት ነው። ይህም በማቴዎስ ወንጌል ምዕራፍ 18 ከቁጥር 10 ላይ ተጠቅሶ እናገኘዋለን። እዛ ላይ ከነዚህ ከታናናሾቹ አንዱን እንዳትንቁ ተጠንቀቁ፣ መላእክታቸው በሰማይ ዘወትር በሰማይ ያለውን አባቴን ፊት ያያሉና እያለ ይናገራል። ይህ ምን ማለት ነው? መላእክቶቻቸው በሰማይ ፊት ዘወትር ጸሎታቸውን እንደሚያሳርጉና ለእያንዳንዱ ሰው ጠባቂ መላእክት እንዳለው የሚያመለክት ነው ማለት ነው። ሌላው ሰውን ያማልዳሉ፣ ያስታርቃሉ፣ ከእግዚአብሔር ዘንድ ይቅርታ እንዲወጣ ምሕረት እንዲገኝ ይለምናሉ ማለት ነው። አስቀድመን ግብራቸውን ካየን አፈጣጠራቸው እንዴት ነው ወደሚለው እንመለስ። ቅዱሳን መላእክት የተፈጠሩት ካለመኖር ወደ መኖር እንደሆነ ቅዱሳት መጻሕፍት ያስገነዝቡናል። ካለመኖር ወደ መኖር ያመጣቸው፣ ካለምንም ነገር ከኢምንትነት የፈጠራቸው እንደሆነ ያመለክታል። አንዳንድ ሊቃውንቶች ግን ቅዱሳን መላእክት ከእሳትና ከነፋስ ከብሩህነት ከብርሃን የተፈጠሩ እንደሆኑ ይናገራሉ። ነገር ግን አክሲማሮስ የተባለው የቤተክርስቲያናችን መጽሐፍ ቅዱሳን መላእክት ካለመኖር ወደ መኖር ያመጣቸው ፍጥረታት እንደሆኑ ይናገራል። ታዲያ እነዚህን ሲፈጥራቸው በቅጽበት የፈጠራቸው ፍጥረቶች ናቸው። በሂደት አዳምና ሔዋንን ፈጥሮ በሂደት እየተዋለዱ የበዙ ሳይሆን በቅጽበት የተፈጠሩ ፍጥረቶች ናቸው። ድንገት የተገኙ ማለት ነው። ልክ ሰው እንቅልፉን ተኝቶ ሲነሳ ልክ አዲስ እንደሚሆንበት እንደዛ የተፈጠሩ ናቸው። ድንገት የተገኙ ናቸው። ድንገት የተገኙ ናቸው ሲባል እግዚአብሔር ድንገት ያስገኛቸው ፍጥረታት ናቸው ማለት ነው። ስለዚህ ፍጥረታቸው አፈጣጠራቸው እንዲህ ነው። ሲፈጥራቸውም በነገድ በነገድ አድርጎ ከፋፍሏቸዋል። 100 ነገድ አድርጎ ፈጥሯቸዋል ማለት ነው። 100 ነገድ አድርጎ ከፈጠራቸው በኋላ በየ10 ነገዱ አንዳንድ አለቃ ሾሙላቸው። በሶስቱ የሰማይ ከተሞች አስፍሯቸዋል ማለት ነው። እነዚህም ኢዮር፣ ራማና ኤረር የሚባሉ ሶስት ከተሞች ላይ 100 ነገዱን አስፍሯቸዋል። እነዚህ 100 ነገዶች ለእያንዳንዳቸው አለቆች አላቸው ማለት ነው። የመላእክትን አሰፋፈር እንመልከት። እግዚአብሔር አምላክ በሶስቱ ከተሞች ቅዱሳን መላእክትን አስፍሯቸዋል ማለት ነው። እግዚአብሔር አምላክ ኢዮር በምትባል ከሰባቱ ሰማያት በአምስተኛ ደረጃ ላይ የምትገኝ ማለት ከላይ ወደ ታች ማለት ነው። በዚህ ከተማ ላይ 40 ነገድን አስፍሮ 10ሩን አንድ አለቃ አንድ አለቃ እየሾመ 4 አለቃ ሾሞላቸዋል። የመጀመሪያው በኢዮር ከተማ ከላይ የሚገኘው ሳጥናኤል ነው። ሳጥናኤል አጋዕዝት በሚባሉ ነገድ ውስጥ ወይም 10ሩ ነገድ አጋዕዝት አድርጎ ሳጥናኤልን አለቃ አድርጎ ሾሞላቸዋል። ሁለተኛ ኪሩቤል በሚባል ነገድ ውስጥ 10 ነገድ አድርጎ ኪሩብ የሚባል አለቃ ሾሞላቸዋል ማለት ነው። ሌላኛው ሱራፌል ነው። ሱራፌል እንዲሁ 10 ነገድ አድርጎ ሱራፊ የሚባል አለቃ ሾሞላቸዋል ማለት ነው። ሌላው አራተኛው በኢዮር የሚገኘው አራተኛው ቅዱስ ሚካኤል ነው። ቅዱስ ሚካኤል ኃይላት በሚባሉ ነገድ ውስጥ 10 ነገድ ኃይላትን አድርጎ ቅዱስ ሚካኤልን ሾሞላቸዋል ማለት ነው። ሌላው ከዛ በኋላ ያለው በራማ ከተማ ነው። በራማ ከተማ 40 በሚባል 10 ነገድ ውስጥ ቅዱስ ገብርኤልን አለቃ አድርጎ ሾሞላቸዋል ማለት ነው። ሌላኛው መናብርት በሚባሉት ነገድ ውስጥ ቅዱስ ሩፋኤልን ሾሞላቸዋል ማለት ነው። ስልጣናት በሚባሉ 10 ነገድ ውስጥ ሱሪያል አለቃ አድርጎ ሾሞላቸዋል ማለት ነው። በመጨረሻው በኤረር ከተማ ማለት ነው ሰባተኛው ሰማይ ስር የሚገኘው በሶስት ቦታ ከፍሎ 10 10 ነገድ አድርጎ አስፍሯቸዋል ማለት ነው። በዚህም መኳንንት በሚባል 10 ነገድ ውስጥ ሰዳካኤል የሚባል አለቃ ሾሞላቸዋል። ሌላው ሊቃናት በሚባል በ10 ነገድ ውስጥ ደግሞ ሰላታኤል የሚባል አለቃ አድርጎ ሾሞላቸዋል ማለት ነው። በመጨረሻም መላእክት በሚባሉ ነገድ ውስጥ አናንያል የሚባል አለቃ ሾሞላቸዋል። 100 ነገድ አድርጎ ፈጥሯቸዋል። ስለዚህ ቅዱሳን መላእክት 100 ነገድ ነበሩ። መድኃኒታችን ኢየሱስ ክርስቶስ በምሳሌ ሲያስተምር 99ኙን ትቶ አንዱ የጠፋውን በግ ፍለጋ መጣ የሚለው 99 መሆናቸው አንድ ነገድ መጉደሉን ያመለክታል። እሱም በሳጥናኤል ምክንያት አንድ ነገድ ጎድሏል። በዛ ነገድ ምክንያት ማን ተፈጥሯል? የሰው ልጅ ተፈጥሯል ማለት ነው። ጉድለትን ለመሙላት ተፈጥሯል ማለት ነው። ሌላ የምንመለከተው አንድ ነገር ቅዱሳን መላእክት በኦርቶዶክስ ተዋሕዶ ቤተክርስቲያን አሳሳል ዘዴ ቅዱሳን መላእክት ሲሳሉ ልብሰ ተክህኖ ለብሰው በአንድ እጃቸው ሰይፍ በአንድ እጃቸው ደግሞ በትረ መስቀል ይዘው ይሳላሉ። ይሄ ለመዓትም ለምሕረትም የሚላኩ መላእክት መሆኑን ያመለክታል ማለት ነው። በትረ መስቀል የምህረት፣ የድህነት፣ የተስፋ እና የሕያውነት ምልክት ያመለክታል ማለት ነው። ምክንያቱም መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ ከተሰቀለ በኋላ የድህነታችን መሰረት የድህነታችን አርማ ሆኖልናል ማለት ነው ቅዱስ መስቀል። በሌላው እጃቸው ደግሞ ሰይፍን ይይዛሉ። ይሄም ለቁጣ ለመዓት የሚላኩ ያመለክታል ማለት ነው። ስለዚህ ቅዱሳን መላእክት ለመዓትም ለምሕረትም ይላካሉ ማለት ነው። ሌላው ቅዱሳን መላእክት ጫማን ይጫማሉ። ይሄ መውጣት፣ መውረድ፣ መሄድ፣ መምጣት ያለባቸው መሆኑን መላክ የሚላኩ መሆኑን ያመለክትልናል ማለት ነው። ሌላኛው ቅዱሳን መላእክት ልብሰ ተክህኖ ይለብሳሉ ብለናል ቅድም። የሚያማልዱ፣ የሚያስታርቁ፣ ጸሎታችንን ወደ ቅድመ እግዚአብሔር የሚያደርሱና የሚያሳርጉ መሆኑን ያመለክታል። ስለዚህ የክህነትን ስራ ስለሚሰሩ ልብሰ ተክህኖ ይለብሳሉ ማለት ነው። አንዳንድ ስዕሎች አሉ፣ የውጭ ስዕሎች ልብሰ ተክህኖ የማይለብሱበት፣ እሱ ግን የኛ የቤተ ክርስቲያን አሳሳል አይደለም ማለት ነው። ሌላኛው በአንገታቸው ብቻ የሚሳሉ አሉ፣ ሙሉ ሰውነታቸው የሚሳሉ አሉ። አብዛኛው ሙሉ ሰውነታቸው የሚሳሉት በቅዱሳን መጻሕፍት የተጠቀሱ፣ በስም የተጠቀሱ፣ ለሰው ልጆች የተገለጡ፣ በሰውም አምሳል ሊሆን ይችላል። እንዲሁም ደግሞ በራእይ የተገለጡላቸው አሉና ስለዚህ ሙሉ አካላቸው በሰው ቅርጽ በሰው ቁመት ይሳላሉ ማለት ነው። ሌሎች ደግሞ አንገታቸው የሚሳሉ ቅዱሳን መላእክት አሉ። እነዚህ እልፍ አእላፍ መላእክትን ያመለክታል ማለት ነው። ሌላው በዚህ ውስጥ የምናነሳው ሰባቱ ሊቃነ መላእክት የሚባሉት ናቸው። እነዚህ ሰባቱ ሊቃነ መላእክት የሚባሉት አንደኛ ቅዱስ ሚካኤል ነው። ቅዱስ ሚካኤል ማለት እንደ እግዚአብሔር ያለ ማን ነው ማለት ሲሆን ዲያብሎስን ለማሸነፍ ስልጣን የተሰጠው ነው። ዲያብሎስን የሚመታ፣ ሳጥናኤልን መጥቶ ወደ ምድር የጣለው፣ የእስራኤል ዘሥጋ ጠባቂ የነበረ፣ የእስራኤል ዘነፍስን በአዲስ ኪዳን ጠባቂ የሆነ መልአክ ነው። ይህም ወር በገባ በየ12 ቀኑ ይታሰባል ማለት ነው። ሌላኛው ቅዱስ ገብርኤል ነው። የስሙ ትርጓሜም እግዚአብሔር ሰው ሰውም እግዚአብሔር ሆነ ወይም እግዚአብሔር ተዋጊ ነው የሚል ትርጉም አለው ማለት ነው። ይሄም እመቤታችን ያበሰረ የአዲስ ኪዳን አብሳሪ በብስራቱ ይታወቃል ማለት ነው። ሌላኛው ሶስተኛው ቅዱስ ሩፋኤል ነው። እግዚአብሔር መሐሪ ነው ማለት ነው የቃሉ ትርጉም ማለት ነው። ወይንም ደግሞ እግዚአብሔር ተዋጊ ነው የሚል ትርጉም አለው ማለት ነው። ጦቢያን የፈወሰ መልአክ ነው። በዓሉም ጳጉሜ 3 ቀን ይታሰባል። በየወሩ ደግሞ በ13 ይታሰባል ማለት ነው። ሌላው ቅዱስ ኡራኤል ነው። ቅዱስ ኡራኤል እግዚአብሔር ብርሃን ነው ማለት ነው። ለዕዝራ ሱቱኤል ጽዋ ልቦና ያጠጣው እርሱ ነው። በመብረቅና በነጎድጓድ ላይ የተሾመ፣ ሌላው ሚስጥረ ሰማይን ለሄኖክ የገለጠለት መልአክ ነው ማለት ነው። መጽሐፈ ሄኖክ ምዕራፍ 28 ከቁጥር 13 ላይ ተገልጿል። አምስተኛው አፍኒን ነው። ስድስተኛው ፋኑኤል ነው። ፋኑኤል እመቤታችንን ሲመግብ የነበረ፣ በቤተ መቅደስ እየመገባት የነበረ መልአክ ነው። ሌላኛው ራጉኤል ነው። ራጉኤል መታሰቢያው በአንድ ነው። መጋቤ ብርሃናት በመባል ይታወቃል። መስከረም 1 ይነግሳል። መጋቤ ብርሃናት ወይም ወቅቶችን የሚያፈራርቅ መልአክ ይባላል ማለት ነው። እዚህ ላይ አንዳንድ ሊቃውንት የሚጠቅሱት ነገር አለ። ቅዱስ ሱሪያል የሚባል አለ። ቅድም ስንጠቅሳቸው ቅዱስ ሱሪያል ሌላኛው ስሙ ኡራኤል ነው የሚሉ አንዳንድ ሊቃውንቶች አሉ። ሌላኛው ስሙ ነው የሚሉ አንዳንድ ሊቃውንቶች አሉ ማለት ነው። ስለዚህ እነዚህ ሰባቱ ሊቃነ መላእክት በመባል ይታወቃሉ፣ ይከበራሉ። በእግዚአብሔር ፊት የሚቆሙ ሰባቱ ሊቃነ መላእክት እነዚህ ናቸው ማለት ነው።